በጣም ደስተኞች ነው። ሌላ ቦታ ሌላ ዓለም ላይ ያለው እንደሱ አይደለም። እንዲሁ እውነት የተለየ ሀገር ነው። የተለየ በጣም በርካታ የሆኑ ኢትዮጵያውያን እዛ እንደሰፈሩ ነው የሰማነው። ከየአካባቢውም ቅድም እንደተገለጸው መጥተው ተሳትፈዋል፣ አቀባበል አድርገውልናል። እና እዛ ያለው ኑሮ ከየትኛውም ስደተኛ የተሻለ ነው ያለው። በእውነቱ በየትኛውም በኩል የተሰደዱት ወገኖቻችን እያየን እንደምናየው እንደምንሰማው መከራ የበዛበት ነው። በተለይ ወደ ሃይማኖታችን ወደ አልሆነ አካባቢ የሚሄዱት ወንድሞቻችንና እህቶቻችን በብዙ መከራ በብዙ ፈተና ላይ እንዳሉ ይታወቃል። እዛ ያሉት ደግሞ ፈጽሞ የተለየ በእውነቱ ሀገር ግሩም የሆነ ሀገር ነው። ሀገር ሀገር ነው በእውነቱ በጣም በጣም ልማቱ ስፋቱ ደግሞ ያን ሁሉ ስደተኛ በመቀበሉ በጣም ሊከበር የሚገባው ሀገር ነው። ልማቱም አለ፣ ሀብቱም አለ፣ ስራውም አለ፣ ሁሉም ነገር አለ። እና እዛ ያሉት ኢትዮጵያውያን ራሳቸውን የቻሉ ሁሉ በእውነቱ በጣም የሚያስገርም ነው። ራሳቸውን የቻሉ ናቸው። የየራሳቸው ድርጅት አላቸው። ተቀጣሪ የሚባል በጣም ትንሽ ነው ሊሆን የሚችለው። እና በዚሁ ይህ ሁሉ አይተናል። በጣም አንዳንዶቹ 500 ኪሎ ሜትር ነድተው የመጡ ነበሩ። ከጫፍ ከጫፍ ለእኛን ሊቀበሉ ማለት ነው። መኪናቸውን ይዘው ጉልበታቸውን መኪናቸውን ሁሉ በብፁዕ አቡነ ሕርያቆስ አማካይነት የመጡት የተጋበዙት ወይም የተነገራቸው ክርስቲያኖች ሁሉ በጣም ነው፣ በጣም እንደው በደመቀ ሁኔታ፣ በጣም መንፈሳዊነት በተሞላ ሁኔታ ነው ሲቀበሉን የነበሩት። እና እኛ ደግሞ እንግዲህ ሁሉንም ነገር ስናይ ደስ የሚያሰኝ፣ ምክንያቱም በያለበት ይብዛም ይነስ ቤተክርስቲያን አለው፣ ጥረት ያደርጋል ሁሉ ቤተክርስቲያን እንዲኖረው ያላቸው ብዙዎች ናቸው። እና የሌላቸው ደግሞ እየተጣጣሩ ነው ያሉት ለማድረግ። ሌላው ቀርቶ በብፁዕ አቡነ ሕርያቆስ ብርታት ሌሎቹ ሀገሮችም የአፍሪካ ሀገሮችም ቤተክርስቲያን ማቋቋም ተጀምረዋል። ከሳውዝ አፍሪካ ሌላ በዙሪያው ያሉት የአፍሪካ ሀገሮች ያሉት ስደተኞች ቤተክርስቲያን እያቋቋሙ ነው ያሉት፣ በብፁዕ አቡነ ሕርያቆስ እርዳታ ማለት ነው፣ አስተባባሪነት ማለት ነው። እና ይህም ራሱ የሚያስደስት ነው። ሃይማኖታችንን የሚያሰፋ፣ ቤተክርስቲያናችንን የሚያሰፋ፣ ሃይማኖታችንን እንደው በሃይማኖት የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ምዕመናን በሳውዝ አፍሪካ ብቻ ሳይሆን በሁሉም ለመሰራጨት ሙከራ እየተደረገ ነው ያለው እና ይሄ በጣም ያስደስታል። በጣም በጣም። ስለዚህም ምዕመናኑ እዚያ ያሉት እኛ በደረስንበት ሁሉ ልጆቻቸውን ይዘው ቤተክርስቲያን ይታያሉ። ልጆቻቸውም ሁሉም እንደው የሰለጠኑ ነው። ለመባረክ ሲሻሙ ሲታይ በጣም በጣም የሚያስመሰግንና ደስ የሚያሰኝ ሁኔታ ነው ያየነው። እና እግዚአብሔር አምላክ የሐዋርያዊ ጉዟችንን ባርኮ ቀድሶ ከሄድንበት ጊዜ ጀምሮ ምንም አይነት እንከን ሳይገጥመን፣ ያው ድካም ምንጊዜም ቢሆን ድካም አለ። ነገር ግን ምንም ያን ያህል የበረታ ድካም አልነበረም። እንደምንም ተዋጥተነዋል።
እና እግዚአብሔር አምላክ ባየነው ነገር ሁሉ ደስተኞች ሆነን ነው የመጣነው። በጣም ደስተኞች ነው። ሌላ ቦታ ሌላ ዓለም ላይ ያለው እንደሱ አይደለም። እንዲሁ እውነት የተለየ ሀገር ነው። የተለየ ምናልባት አሁን ሊሰለቹ ይችላሉ ይመስለኛል። ሰውም እየተገለበጠ ሁሉ ወደ ስለሚሄድ እየበዛባቸው ሲሄድ ያው መንግስት መጠንቀቅ አይቀርም። እስካሁን ግን ይዞት ያለው ህዝብ በጣም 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 ብዙ ህዝብ ነው ያለው። ሁሉም ደግሞ ሃይማኖታቸውን ጠብቀው ለስጋቸው ብቻ ሳይሆን ለነፍሳቸው ጥረት የሚያደርጉ መንፈሳዊነትን አብያተ ክርስቲያናትን እየመሰረቱ ነው የሚገኙና ደስተኞች ነን። እኛ ደግሞ ቤተክርስቲያናችንን ወክለን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለን ሁሉንም ነገር ባርከን የምንችለውን ነገር ሁሉ አድርገን ተመልሰናል እና በጸሎታችሁ በሰላም በብፁዓን አባቶች ጸሎት በእግዚአብሔር ቸርነት በሰላም ስለተመለስን በጣም ሁላችንም ደስ ብሎናል። እዚህም ደግሞ ያደረጋችሁልን አቀባበል በጣም በእውነት እናመሰግናለን። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን።
ከዘጠኙም ክልሎች፣ ዘጠኝ ነው ያላት ደቡብ አፍሪካ ክልል፣ ከዘጠኙም ክልሎች የተሰባሰቡ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ካህናት፣ ሌሎችም እንደው ኢትዮጵያውያን ብቻ ሳይሆኑ ደቡብ አፍሪካውያን በተለይ በPE ወይም ፖርት ኤልዛቤት በሚባለው አካባቢ ያሉ የ40,000ና ከዚያም በላይ ደቡብ አፍሪካውያን ወኪል የሆኑ ካህናት እነዚህ በዚህ አቀባበል እና በዚህ ቸውን በመቀበል በጣም ትልቅ ደስ የሚያሰኝ፣ አባት ለልጁ የሚሰጠውን በረከት ቅዱስነታቸው ይዘው እንደሄዱ ሁሉ ልጆችም ደግሞ አባታቸው ይዞላቸው የሚመጣውን ነገር ተስፋ በማድረግ ቆመው በፈገግታ፣ በደስታ፣ በዝማሬ ነበርና የተቀበሉት። የውስጥ ደስታ በፊት ይገለጣል እንዲሉ በፊታቸው ላይ ይናየው የነበረው ግማሹ የደስታ ለቅሶ፣ ሌላኛው ደግሞ የደስታ ዝማሬ፣ ሌላኛው ደግሞ የደስታ እልልታና ዝማሬ ያቀርብ ነበርና እነዚህ ናቸው እንግዲህ የመጀመሪያው መነሻችን። ከዚያም በኋላ በተለያዩ ከተሞች ተዘዋውረው ቅዱስነታቸው ሐዋርያዊ ተግባራቸውን ፈጽመዋል። ልጆቻቸውን ባርከዋል። የመጀመሪያው ነው ጆሐንስበርግ ነው። ሁለተኛው ረስተንበርግ ነው። ረስተንበርግ ደግሞ በጣም ታዋቂና የማዕድን ከተማ የምትባል ናት። ጆሐንስበርግ የኢኮኖሚ ከተማ ነው። ረስተንበርግ ደግሞ የማዕድን ከተማ ትባላለች። እንግዲህ በማዕድን እግዚአብሔር የቸርነቱ ማዕድን ለልጆቻቸው፣ ለቅዱስነታቸው ልጆች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ደርሷቸዋል። ከዚያም ወደ ዋና ከተማ ፕሪቶሪያ በመኪና ተጉዘዋል። ሁለቱንም በመኪና ነው የተጓዙ ቅዱስነታቸው። የ2 ሰዓት ከምናምን ጉዞ፣ ከዚያም የ1 ሰዓት ወደ ፕሪቶሪያ፣ እንግዲህ አጠር ለማድረግ ወደ ደርባን ሌላኛው የኢኮኖሚ ከተማ ወደሚባለውም እንደዚሁ ተጉዘዋል። በዚያም ኢትዮጵያውያን በእውነት ኢትዮጵያውያን ሌላው ዓለም ላይ ሰራተኛ ተቀጣሪ ሆነው ነው የሚኖሩት። ደቡብ አፍሪካ ላይ ግን ባለ ድርጅት እና ቀጣሪ ሆነው ነው የምታገኟቸው በጣም በተለየ መልኩ። በዚህም በጣም እንደው ሕይወታቸው፣ ኑሯቸው፣ አገልግሎት እንደተባረከ ነው አምነው ሲቀበሉ የነበረው። ከዚያም በኋላ በአውሮፕላን ወደ ጆሐንስበርግ፣ ከጆሐንስበርግ ወደ ብሉምፎንቴን ቅዱስ ሥላሴና ቅዱስ ያሬድ ገዳም ነው የተጓዝነው። እጅግ የሚያስደስት የቅዱስነታቸውን በእርግና ላይ ድካም ያስረሳ ነው ማለት እችላለሁ። ምክንያቱም ደክመናል እንጂ እሳቸው አልደከማቸውም። እኛን ነበር በጣም የደከመን። ከዚያም በኋላም ከብሉምፎንቴ ወደ ጆሐንስበርግ ነው የተመለስነው። ከጆሐንስበርግ እንደገና ወደ የአፍሪካ እግር ወደምትባለዋ ከተማ፣ የደቡብ አፍሪካ ደቡባዊ ክፍል የምትባለው የኬፕታውን ከተማ፣ በዚያም ድካም ሳይበግራቸው ቅዱስነታቸው መንፈሳዊ ልጆቻቸውን ባርከው ቃለ ምዕዳን ሰጥተው በዚያ አንድ ቀን ከዋልን በኋላ እድሉ ገጥሞን ቅዱስነታቸው እረፍት እንዲወስዱ አድርገን ሁለቱ እኔና ብፁዕ አቡነ ሩበን አይላንድ ለመጓዝ ችለናል። በዚያም ሄደን ታላቁ የነጻነት ታጋይ ኔልሰን ማንዴላ፣ ጃኮብ ዙማ፣ እነ ደዝሞንድ ቱቱ፣ ሌሎችም ስማቸው ያልተገለጸ ነገር ግን የ11 ዓመት ሕፃን ሳይቀር ለ22 ዓመት የታሰሩበት ሩበን አይላንድን ጎብኝተን ተመልሰናል። እንግዲህ እስር ቤትን መጎብኘት አያጸድቅም ልንል እንችል ይሆናል። ነገር ግን እስር ቤትን ማየት በራሱ ታሪክ ነውና ያንን አይተን በጣም ታሪኩ ደስ የሚል ነበርና አስጎብኚው ከኔልሰን ማንዴላ ጋር የታሰሩ ናቸው። ስለዚህ ተመልሰን ለቅዱስነታቸው ያየነውን ሪፖርት አቅርበን ያው ወደ ጆሐንስበርግ ተመልሰናል። ከጆሐንስበርግ አንድ ቀን እረፍት በኋላ ብፁዕ ቅዱስ አባታችን ልጆቻቸው ሁሉም ባረፉበት ቦታ በጆሐንስበርግ የነበሩ ምዕመናን ተሰብስበው መጥተው ቡራኬ ተቀብለው ለመጓዝ ነው የተነሳ ነው። በዚህ አጋጣሚ ግን ያለውን ይህን ሁሉ በማቀናጀት ብፁዕ አቡነ ሕርያቆስ በጣም ብዙ ሚና፣ በጣም ብዙ ደክመዋል። ልጆቻቸው ማስተባበር፣ ልጆቻቸውም ደግሞ ደስታቸውን በመግለጽ የነበረው ይሄን ሁሉ ስድስት ዘጠኙንም state ባማከለ መልኩ ሰርቶ ካህናትን ከካህናት፣ ዲያቆናትን ከዲያቆናት፣ ምዕመናንን ከምዕመናን አስተባብሮ አንድ ቅዱስ ፓትርያርክን ልክ state welcoming ወይም ደግሞ የ presidential አቀባበል እንበለው በዓለሙ የ patriarchal አቀባበል አድርጎ እስከ መጨረሻው ድረስ የ patriarchal ሽኝት እስከ ማድረግ ድረስ ማድረስ በጣም ትልቅ ጉልበት፣ ጥበብ፣ ብርታት፣ ጥባት ያስፈልገዋልና ይህንን አይተናል በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ ላይ። ስለዚህ ብፁዕ ቅዱስ አባታችን ባደረጉት ጉዞ፣ ባደረጉት ሐዋርያዊ አገልግሎት እኛም ተሳታፊ በመሆናችን በጣም እድለኞች ነን። በረከቱ ይድረሰን ቅዱስነቱ።